መጽሐፍ ቅዱስ የያዝን ሰዎች መጽሐፈ ነገሥት ካልዕ ምዕራፍ 18 ከቁጥር 1 ጀምሮ ያለውን እግዚአብሔር ቃል አውጥተን እናነባለን። መጽሐፈ ነገሥት ሁለተኛ ማለት ነው። ካልዕ ምዕራፍ 18 ከቁጥር 1 ጀምሮ እንደዚህ ይላል። እንዲህም ሆነ በእስራኤል ንጉሥ በኤላ ልጅ በሆሴ በሦስተኛው ዓመት የይሁዳ ንጉሥ የአካዝ ልጅ ሕዝቅያስ ነገሰ። መንገስም በጀመረ ጊዜ የ25 ዓመት ጎልማሳ ነበር። በኢየሩሳሌም 29 ዓመት ነገሰ። እናቱም የዘካርያ ልጅ አቡ ነበረች። እርሱም አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶቹንም ቀለጣጠመ፣ የማምለኪያ ዐፀዶቹንም ቆረጠ። የእስራኤል ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሠራውን የናሱን እባብ ሰባበረ፣ ስሙንም ነሑሽታን። አሁን ያነበብኩት የመጽሐፍ ቅዱስ ክፍል ሁለተኛ ነገሥት ምዕራፍ 18 ከቁጥር 1 ጀምሮ እስከ ቁጥር 8 ያለውን እግዚአብሔር ቃል ያነበብኩት። የሚገርማችሁ ነገር መጽሐፉ ሲነሳ እንደዚህ ነው የሚለው፣ ንጉሱ በሞተበት ዘመን ይልና ሌላ ንጉስ ደግሞ ተነሳ ይላል። ይሄ የተነሳው ንጉስ በአባቱ ዘመን የነበሩትን የተሰሩትን የማምለኪያ ዐፀዶቹን አፈረሳቸው ይልና በአባቱ ዳዊት ዘመን እንደነበረ ዳግመኛ ይልና በእስራኤል ምድር እግዚአብሔር ተከበረ። እኔ ጌታ ኢየሱስ ምስክሬ ነው። የኢትዮጵያን የቤተ ክርስቲያን ውበት የሚመልሱ ሰዎች፣ ያቺ በደርግ ዘመን ተጽዕኖ ፈጣሪ ክርስቲያኖች የነበሩባትን ዘመን የሚመልሱ፣ የገቡበት ቦታ ተጽዕኖ የሚፈጥሩ፣ ታክሲ ውስጥ ገብተው ኢየሱስ ኢየሱስ የሚሉ፣ የገቡበት ቦታ ሁሉ ኢየሱስ ኢየሱስ የሚሉ፣ ሳይናገሩ የሰማይ ሽታ የሚናገርላቸው፣ እኔ እንደዚህ ነኝ ሳይሉ ሰማይ ግን እንደዚህ ናቸው የሚልላቸው፣ እኔ ተቀብቻለሁ እኔ እንደዛ ሳይሉ ሰማይ ግን ተቀብቷል የሚልላቸው አንድ ሰው በኢየሱስም ይቀባል። ሻባት ያንዳላባንዲያናሙስ ማክሪታ እንዳላባንዲያና ሙራባያናሙስ ኤላት ያንዳላባሽካን ቶለቦንዲያና ሙራባያናሙስ። ታውቃለህ፣ እኔ እንኳን ባልደርስም ማዘር ምን ቃለ ሕይወት ቤተክርስቲያን፣ ጊኒር ቃለ ሕይወት ቤተክርስቲያን አጋንንት ያለበት አለ፣ በበራፍ ላይ ሲያልፍ ይጮህ ነበር አለች። ድሮ በእነሱ ዘመን አጋንንት ያለበት። አሁን እኮ አንተ church ውስጥ ገብቶ ቃል ሰምቶ worship ሰምቶ finally እንደው ለሞራላችን እኮ ነው የሚጮህ። የእግዚአብሔር ህልውና ባይዘው እግዚአብሔር በሁሉ ቦታ አለ። የእግዚአብሔር manifestation ደግሞ የሚባለው እግዚአብሔር በሙላት የሚገለጥበት ስፍራ አለ። ሁለትም ሶስትም ይልና በስሜ በተሰባሰባችሁበት እኔ በዛ እገኛለሁ። ምን ማለት ነው? እግዚአብሔር በክብር የሚገለጥበት ስፍራ ነው። በዚህ እኮ ከሁለት በላይ ነን፣ ከሶስት በላይ ነን። በክርስቶስ ኢየሱስ አዳኝነት የምናምን ሰዎች ነን። እኛ ባለንበት እግዚአብሔር በተገኘበት ጉባኤ እንዴት አጋንንት ያለበት ሰው ከእኛ ጋር ቁጭ ብሎ እንዴት ያመልካል? የታመመ ሰው እንዴት ቁጭ ብሎ ከነ በሽታው ይቆያል? አይተሃል? ኢየሱስ ክርስቶስ ያችን ሴት ሲፈውስ በእግዚአብሔር ላይ ሲያምፅ እግዚአብሔር ሕዝቡን በቃ ባቢሎን ለቀቅ። ባይዘው ነገራቸው ብሉይ ኪዳን ስታነቡ እስራኤላውያን በእግዚአብሔር ላይ ሲያምፁ እግዚአብሔር አንዳንድ ጊዜ ለአሕዛብ ነገስታት አሳልፎ ይሰጣቸዋል። ለአሕዛብ ነገስታት እስቲ 40 ዓመት ያዘ መጽሐፈ መሳፍንት ላይ እግዚአብሔር ላይ ልክ ሲያምፁ እግዚአብሔር ለሆነ አሕዛብ ንጉስ አሳልፎ ይሰጣቸዋል። 40 ዓመት እሽት ሲያደርጋቸው ንስሐ ይገባሉ። ኧረ ማረን ሲሉ ደግሞ አንድ መሲህ ያስነሳላቸውና ወይም አንድ መሳፍንት ያስነሳላቸውና 30 ዓመት ነፃ ያወጣቸዋል። 30 ዓመት ነፃ ከወጡ በኋላ ተመልሰው በእግዚአብሔር ላይ ያምጻሉ። ከዛ ቀን እንደገና ይሄዳሉ፣ ይገዛል። በድንገት አንዳንዴ እግዚአብሔር ለሆነ ገዢ አሳልፎ ሊሰጥ ይችላል። ቁርጠት ለሚባል፣ ራስ ምታት ለሚባል ጳውሎስን አይተሃል? በቃ እንዳልታበይ አለ፣ ለሥጋዬ መውጋት ሰጥቶኛል። ማካላዲያሽ ከራቲያንዶስ ባይዘው ነቢያቶች ነብይ አንድ ሰው ነብይ ነኝ ብሎ ከተነሳ biblically የሆነ መመዘኛዎች አሉ። አንድ ሰው I'm prophet of God፣ እኔ ነብይ ነኝ ካለ የመጀመሪያው መንፈስ ቅዱስ ሊመርጠው ይገባል። የሚመርጠው ደግሞ በመምህራንና በቤተ ክርስቲያን ሽማግሌዎች በኩል ነው። ከተመረጠ በኋላ ግን የነብይነት ባህሪያቶች አሉ። ከነብይነት ባህሪ መገለጫዎች አንዱ የእግዚአብሔርን ቃል ማስተማሩ ነው። የእግዚአብሔርን ቃል ማስተማሩ ነው። ምክንያቱም ብሉይ ኪዳን sorry መጽሐፍ ቅዱስን 75% የጻፉት ነቢያቶች ናቸው። ብሉይ ኪዳን ላይ እስቲ አብዛኛው ከሙሴ ጀምሮ ነብይ ናቸው። አንድ ሰው ነብይ ነኝ ካለ የእግዚአብሔርን ቃል ምን ያህል ያስተምራል? እሱን ነው ማየት ያለብን። ምን ያህል ይሰብካል? ቃሉ ነቢያቶች የቃሉ ባለቤቶች ናቸው። Even if እኮ በመጽሐፍ ቅዱስ በብሉይ ኪዳን ያሉ ነቢያቶች major prophet እና minor prophet ተብሎ የተለዩት በተነበዩት የትንቢት ልክ ሳይሆን በተናገሩት የእግዚአብሔር ቃል ልክ ነው። ምን ያህል የእግዚአብሔርን ቃል አሁን ኢሳያስ major prophet ይባላል። ኤርሚያስ፣ ሕዝቅኤል፣ ዳንኤል major prophet ይባላል። ለምን? የጻፉት መጽሐፍ ብዙ ነው። ትናንሾቹ ደግሞ minor prophet ይባላል። እና ይህ ህዝብ በእግዚአብሔር ላይ ሲያምፅ እግዚአብሔር ይሄንን ነገር ላገባቸው ወዲያው ደግሞ ተመለሱና ወደ ሙሴ ጋር መጥተው ልንጠፋ ነው፣ ስንጠፋ ግድ አይልም ወይ? ለምን ዝም ትላለህ? ወደ እግዚአብሔር ጸልያሉ።
ሙሴ ደግሞ በጣም ልቡ ሩሩ ነው። ወደ እግዚአብሔር ተመልሶ ኧረ እባክህ ጌታ ይህን ህዝብ አታጥፋ፣ ኧረ እባክህ እባክህ ብሎ ሲል የነደፋቸው ነገር ምንድን ነው አላቸው። ባይዘ ልንገራችሁ፣ ብሉይ ኪዳንን ከዘፍጥረት ጀምሮ ሙሉ መጽሐፉን እስከ መጨረሻው መጽሐፍ ሄዳችሁ ስታዩ በብሉይ ኪዳን ውስጥ ክርስቶስ ካልታያችሁ መጽሐፍ ቅዱሱን በስርዓቱ አንብባችሁታል ማለት አይደለም። የሚማሩትን ወይም መጽሐፍትን ያስተውሉ ዘንድ አይምሯቸው ምን ከፈተላቸው ይላል። አይምሮ የተከፈተለት ጴጥሮስ ምንድን ነው ያደረገው? ከኢዩኤል መጽሐፍ ስለ ኢየሱስ አወጣ። አይታችኋል? ሐዋርያት ሥራ ምዕራፍ 3 ላይ ከብሉይ ኪዳን ሄዶ ስለ ኢየሱስ ምዝዝ እያደረገ ምዝዝ እያደረገ ምዝዝ። አንድ ሰው በመንፈስ ቅዱስ አብርሆት ውስጥ ሆኖ የእግዚአብሔርን ቃል ሲያነብ ሄዶ ዮሴፍን አይቶ ኢየሱስን ነው የሚያየው። ሙሴን አይቶ ኢየሱስን ነው የሚያየው። ለምን? እነሱ ለአካሉ ምንድን ናቸው? ጥላ ናቸው። አሁን በደንብ ስሙ። የነደፋቸው ነገር ምንድን ነው? እባብ መጣና ነው የነደፋቸው እባብ ነው አይደለ? አዎ፣ የነሐስ የሆነ እባብ ስራና ስቀልላቸው፣ ስቀልላቸው ይሞታል። ያንን ነገር ወስደህ ስቀል። መጽሐፍ ወደዛ ያየ ሰው ሁሉ ካለበት ከየትኛውም በሽታ ምን ያደርጋል? ይድናል። ወደ መስቀሉ ስር ብቻ አይደለም፣ መስቀሉ ላይ ወደ ተሰቀለው ሁሉ። ለዚህ ነው የመስቀሉን ቃል መጽሐፍ ቅዱስ ሲናገር ኃጢአት የማያውቀውን እርሱ ስለኛ ምን አደረገው? ኃጢአት አደረገው። የሰው ልጅን የነደፈው ምንድን ነው? ኃጢአት ነው። እግዚአብሔር መጣና በልጁ ላይ ጨክኖ ኃጢአትን በመስቀል ላይ ሰቀለ። ወደዚህ መስቀሉ ቃል የሚያይ ሰው ሁሉ ካለበት ከየትኛውም ነገር ነጻ ይወጣል።
አሜን።
አሁን ወደዛ የተሰቀለ እባብ ያዩ ሰዎች ሁሉ ካለባቸው ከየትኛውም አይነት በሽታ ነጻ ወጡ። ካለባቸው ከየትኛውም አይነት ነገር ተፈወሱ፣ ፈውስ አገኛቸው። አንድ ጊዜ እግዚአብሔር በዚህ መንገድ ስለሰራ እስራኤላዊ ይህንን መንገድ የህይወት ዘመኑ ስርዓት አድርጎ ያዘ። እግዚአብሔር አንዴ ተጠቅሞበት ትቶታል። እነሱ ግን ሁል ጊዜ ያመልኩታል። አሁን ልናገር የፈለግኩት ነገር ወደ ሀሳቤ እየመጣ ነው ያሉት። ይሄ ንጉሥ ብድግ አለና ይሄ አላቸው፣ ማሪያ ካዲያኖስ ናሁሽታን ነው፣ ምን ነሐስ ብቻ ነው። ልንገራችሁ፣ እግዚአብሔር ሁል ጊዜ አዲስን ተአምራት፣ አዲስን የሆነ ፈውስ፣ አዳዲስ የሆነ አደራረጎች አሉት። ከኔም ጭምር ግን አብዛኞቻችን እግዚአብሔር ትናንትና በሰራበት መንገድ ነው እግዚአብሔርን የምንጠብቀው። ምን ማለት ነው? ትናንትና ሲገለጥበት በነበረው ልክ ነው እግዚአብሔርን የምንጠብቀው። ዛሬ ግን እናገራለሁ፣ እግዚአብሔር አምላክ ወደ አዲስ የሆነ የመንፈስ ዓለም ልምምድ ውስጥ ያስገባቸዋል።
አሜን። አሜን። አሜን።
ወደ አዲስ የሆነ የመንፈስ ዓለም ልምምድ ውስጥ ያስገባቸዋል።
አሜን።
ተለማምደህ ወደማታውቀው በኢየሱስ መግባት ይሆንልሃል።
አሜን።
እስቲ እገባለሁ በሉ እስቲ።
እገባለሁ።
ታውቃለህ፣ እግዚአብሔርን ብድግ አልኩትና ትናንትና ለመድገም ከሆነ በቃ ትናንትና ይበቃል። እግዚአብሔር አዲስ አሰራርና አዲስ አካሄድ አለ። ማቲያኮስ ሲምፕራዲያና።
አሜን።
መጽሐፍ ቅዱስ አንብበሃል? እግዚአብሔር አምላክ መጣና በሙሴ በኩል እስራኤላውያን ነፃ ሲያወጣቸው ቀይ ባህር ከፊት ለፊታቸው አይደለ? ከፊት ለፊታቸው ሲያስጨ ሙሴ ወደ እግዚአብሔር አረ ህዝቡ ሊበላኝ ነው እግዚአብሔር መጣና ሙሴ ለምንድን ነው የምትጮህብኝ? ለምንድን ነው የምትጮህብኝ ሲል በእጅ ላይ ምን አለ አለው። በእጄ ላይ በትር አለ። እንግዲያውስ በቃ ያንን በትር አንሳ። በጣም ነገራችሁ፣ በጣም ብዙዎቻችሁ እግዚአብሔር በእጃችሁ ላይ ያስቀምጠው የሆነ በትር አለ። በትሩን ይዛችሁ እኮ ነው የምትጮሁበት። ያ በትር ምን እንደሆነ ልንገርህ። ያ በትር ምን እንደሆነ ልንገርህ። የኢየሱስ ስም ነው።
አሜን።
ስሙን ይዘህ እኮ ነው እየጮክ ያለው። አንድ አጋንንት የሆነ ጨቡሬ ሰፈር ላይ ወደቀ ብለህ ነቢያቶች ጋር በሌሊት 8 ሰዓት 9 ሰዓት የምትደውለው አዝንልሃለሁ። ስሙን ይዘሃል። አንተ ማስወጣት ትችላለህ። የእግዚአብሔር የልጅነት መንፈስ ተካፍለሃል። እስኪ እኔ የእግዚአብሔር ልጅ ነኝ በል እስኪ።
እኔ የእግዚአብሔር ልጅ ነኝ።
ልጅነትን ተካፍለሃል አይደለ? በስሜ አጋንንትን ያወጣሉ። የዳነ ሰው ሁሉ ማይክ ይዞ ውደቅ ጩኽና ውጣ ብሎ ቢጸልይ አጋንንት ይወድቃል። ለምን? የወደቀ ነው። የወደቀው ደግሞ አሁን እኮ አይደለም፣ ያኔ ነው። በቃ ኢየሱስ ያን እንደ መብረቅ ሲፈጠፈጥ አየሁት። የተፈጠፈጠውን ደግሞ በመስቀሉ አንዴ ጨርሰው።
አሜን።
ለምን ትጮህብኛለህ? በእጅ ላይ በትር አለ። እሱን በትሩን አንሳ። መጽሐፍ ቅዱስ ሲናገር ሙሴ የሚልና ወደ ባህሩ በትሩ ባነሳ ጊዜ እና ቀይ ባህር ምን አደረገ ይላል? ተከፈለ። ለአንድ ሰው ልናገር፣ እጅግ ከፍ አድርገህ ከፊት ለፊት እንደ ቀይ ባህር የቆመብህ መከራ ሁሉ ዛሬ በኢየሱስ ስምና ስልጣን ይከፈላል።
አሜን።
እስቲ ይከፈላል በል እስቲ።
ይከፈላል።
ከፍ አድርገህ እስቲ ይከፈላል በል እስቲ።
ይከፈላል።
እንዳትሻገር እግዚአብሔር ወዳየልህ ነገር ባዘው ነገር በጣም የሚገርም እኔ በእውነት ነው የምልህ የእግዚአብሔር ምሕረትና ጥንቃቄ በልጆቹ ላይ ከባድ ነው። ያስገርመኛል በጣም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ይላል። ምን ማለት ነው? እስቲ ውሃ እያለፈበት ያለ ስፍራ ጭቃ አይደለም የሚሆነው? እግዚአብሔር ግን እስራኤላውያን ሲያሻግራቸው ጭቃውን አድርቆላቸው ነው። ከነሱ አልፎ ለጫማቸው ተጠንቅቆ ነው። ከነሱ አልፎ ለጫማቸው ተጠንቅቆላቸዋል። እግዚአብሔር በደረቅ ያሻገራቸው። እግዚአብሔር ምስክሬ ነው። እንዲህ ጭንቀት የሌለበት፣ ሐዘን የሌለበት፣ ለቅሶ የሌለበት መሻገር በኢየሱስም ትሻገራላችሁ።
አሜን።
በኢየሱስ ስምና ስልጣን ትሻገራላችሁ።
አሜን።
ለአንድ ሰው ልናገር፣ አንድ ሰው ህይወት ላይ ላውጅ ወይ? ፈቃደኛ የሆነ ሰው አለ?
አውጅ እግዚአብሔር ሰው።
ተናገር። Prophet፣ ዛሬ አምናለሁ የሆነ ቀይ ባህር አለ ከፊት ለፊቴ የቆመብኝ እንዲከፈል አምናለሁ የሚል ያመነ ሰው አለ? እጅን ከፍ አድርግ። በጌታ በኢየሱስ ስምና ስልጣን እንደ እግዚአብሔር ነቢይ እናገራለሁ። የትኛውንም አይነት ከፊት ለፊታችሁ የቆመውን ባህር ዛሬ ተከፈለ።
አሜን።
ዛሬ ተከፈለ።
አሜን።
ዛሬ ተከፈለ።
አሜን።
ዛሬ ተከፈለ።
አሜን።
በኢየሱስ ስም ተከፈለ።
አሜን።
እስቲ ተከፈለ በሉ እስቲ።
ተከፈለ።
ሙሴ እንደዛ አደረገ። ኢያሱ ጋር ሲመጣ ዮርዳኖስ መጽሐፍ ባይ እኔ ግርም ይለኛል። የቀይ ባህርም ከወትሮ ይልቅ ይልና ቀይ ባህር ሞልቶ ነበር ይላል። ዮርዳኖስንም ከወትሮ ይልቅ ይልና ዮርዳኖስ ሞልቶ ነበር። እዚህ መጀመሪያ ቀስ ብሎ እየሄደ የነበረ እንትን አንተ ስትጠጋው ለምን እንዳታልፍ የተነገረልህ ነገር ላይ እንዳትደርስ። አሁን እግዚአብሔር መጣ። ሙሴን ምንድን ነው ያለው? በትርህን አንሳ። ኢያሱን መጥቶ እግዚአብሔር በትርህን አንሳ አለው አላለው። ካህናቶቹን ምረጥና አለው። ካህናቶቹ ደግሞ ታቦት ይሸከሙ አለ። ከዛ ውሃውን ይርገጡት። ይሄኛው ደግሞ action ይፈልጋል። Action ይውሰዱ አለ። የሆነ ነገር በዚያው አንዳንድ ነገሮች ልንገራችሁ። Action ከእናንተ action ይፈልጋል። ከማመን ያለፈ ድርጊት ይፈልጋል። ለምሳሌ እግዚአብሔር ሱፐር ማርኬት ትከፍቻ ወይ መኪና ትገዛለህ ወይም መኪና ሰጠሃለሁ የሚል ትንቢት ካለ ከአንተ action ይፈልጋል። ለምን at least መንጃ ፍቃድ ማውጣት አለብህ። Action ይፈልጋል። ለምሳሌ እግዚአብሔር ወደ አሜሪካ ትሄዳለህ የሚል ትንቢት ካለ ቢነግርህ አሜሪካ ልክሃለሁ የሚል at least ፓስፖርት ማውጣት አለብህ። ፓስፖርት ማውጣት አለብህ። አሁን ፌስቡክ ላይ እየገባ ምናምን check ማድረግ አለብህ። አሜሪካ ያለ ሰው ሃሌሉያ hi ምናምን መንገዱን action መውሰድ ያለብህ አንተ ነህ። እንዴ ቆይ ልንገራችሁ፣ ባዘው ልንገራችሁ፣ እግዚአብሔር አምላክ ምስክሬ ነው። እግዚአብሔር ቢመጣ የሚያስተምር ሁሉ ስለሚያስተምረው ነገር ምን ይበል ይጠንቀቅ አይደል? የሚያስተምር ከሚማር ይልቅ የበለጠ ፍርድ ይጠብቀዋል ይላል። እስከ መጨረሻው አጠናቅቄ ለምን እንደምነግርህ ታውቃለህ? በእግዚአብሔር ፊት ነገ እንደምጠየቅ ስለማውቅ ነው። የገባኝን እውነት ነው የምነግርህ። ከእግዚአብሔር ቃል የተረዳሁት እውነት ሳልደብቅ ነው የምነግርህ። ማድረግ ያንተ ፋንታ ነው። ስለዚህ እግዚአብሔር ለምሳሌ ቤት ገዛልሃል ወይንም ቤት እሰጥሃለሁ የሚል ትንቢት ቃል ያላችሁ ሰዎች ዝም ብላችሁ ውጡና መሬት ፈልጉ፣ ባዶ መሬት ሻባካት ያምራባሽ ኢየሱስ በቃ እስቲ ቤት ፈልጌ ነበር ምናምን በል። የእውነቴን እኮ ነው የምነግርህ። At least ከአንተ የሆነ ነገር ይፈለጋል። እርገጡት አላቸውና መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ዮርዳኖስም ይልና ተከፈለ ብቻ ነው እንደሚለው ወደ ምንጩ ተመለሰ። ምን ማለት ነው? እንደዚህ የሄደ የነበረው ወንዝ ወደ ኋላ ወደዚህ እንደዚህ እግዚአብሔር የተለየ ተአምር ደግሞ በኢያሱ ላይ ያደረገ። እግዚአብሔር መቼም ቢሆን አሰራሩን ደግሞ አያውቅም። አንተ ነህ አንድ አሰራር ላይ የቆምከው እንጂ እግዚአብሔር አሰራሩን ደግሞ አያውቅም። ኢየሱስ ጋር ነው። በማዕበል ደቀ መዛሙርቶቹ ሲጨነቁ መክፈልም አላስፈልገው ወደኋላ መመለስም አላስፈልገው he just walk on በላዩ ላይ የተራመደበት አዲስ አሰራር ነው። ይህም ደግሞ ስለዚህ በመጀመሪያው ይሄኛውን ልትለካ ትችላለህ? አትችልም። በኢያሱ መነጽር ሙሴ ልታይ ትችላለህ? አትችልም። በሙሴ መነጽር ኢያሱ ልታይ ትችላለህ? አትችልም። አይ የኢየሱስ ነው ትክክል የእነሱ ትላለህ? አትልም። እግዚአብሔር ግን ሁል ጊዜ አዲስ ነገር ማድረግ ልማዱ ነው።
አሜን።
እግዚአብሔር ሁል ጊዜ አዳዲስ ነገሮችን ማድረግ ልማዱ ነው።
አሜን።
እስቲ አዲስ አሰራር በሉ እስቲ።
አዲስ አሰራር በህይወቴ ላይ ይሆናል።
በህይወቴ ላይ በሉ ይሆናል በሉ እስቲ። ተናገሩ እስቲ ይሆናል በሉ እስቲ።
ይሆናል።
ታምናላችሁ? ልናገር ታምናለህ? ታምናለህ ወይ? አንድ በር እየጠበቅ እግዚአብሔር አምላክ ሌላ በር በኢየሱስ ስም ይከፍትልሃል።
አሜን አሜን ሃሌሉያ።
የተዘጋበ አንድ በር ነው። እግዚአብሔር አምላክ ሰባት በሮች ይከፍትልሃል። ኦ ምን አለ ጨዋችሁ አሜን ብላችሁ ብትወስዱ።
አሜን።
የተዘጋበ አንድ በር ነው። እግዚአብሔር አምላክ ሌላ ትላልቅ ሰባት በሮችን ይከፍትልሃል።
አሜን።
እግዚአብሔር ወደ አዲስ የመንፈስ ዓለም ልምምድ ውስጥ የማስገባቸው ሰዎች አሉ።
አሜን።
በዚያ ይጸልይልሃል። ወዳልተለማመድከው የመንፈስ ዓለም ልምድ ውስጥ በኢየሱስ ስም ትገባለህ።
አሜን።
ጌታ ኢየሱስ ምስክሬ ነው። ይኸውልህ፣ ሳምንት ባገለገልኩበት ልክ ራሱ ዛሬ አላገለግልም። ዛሬ አዲስ ሌላ ነገር ይሆናል እዚህ ቤት ውስጥ።
አሜን።
ግድ የለም ጩኹና አሜን በል እስኪ።
አሜን።
እስኪ ዛሬ በል እስኪ።
ዛሬ የኔ ነገር ይለወጣል።
የኔ ነገር በል ይለወጣል። ዛሬ በል እስኪ።
ዛሬ የኔ ነገር ይለወጣል።
የኔ ነገር በል እስኪ። ይለወጣል። ይለወጣል በል እስኪ።
ይለወጣል።
ከጎን ያለ ሰው እያየሁ እንደዚህ የምታየኝ በሉት እስኪ።
እንደዚህ ብታይ ለዛሬ ብቻ።
ለዛሬ ብቻ ነው። ከነገ ጀምሮ በሉት።
ከነገ ጀምሮ እኔ ሌላ ሰው ነኝ።
እኔ በሉት እስኪ። ሌላ ሰው ነኝ። በአንተ ኪስ ልክ ልናገር ወይስ በእግዚአብሔር ልክ ልናገርብህ?
በእግዚአብሔር ልክ።
እንግዲህ ኢትዮጵያ ውስጥ የምትንቀሳቀስበት የግል ጄት ይኖርሃል።
አሜን።
ልናገር በጌታ በኢየሱስ ስምና ስልጣን ኢትዮጵያ አዲስ አበባ ውስጥ ያሉ ህንፃ የማን ነው? የጴንጤዎቹ ነው። የማን ነው? የእናንተ የክርስቲያኖቹ ነው። ይሄስ የማን ነው? የክርስቲያኖቹ ነው። ይሄስ የማን ነው? የክርስቲያኖቹ ነው። በኢየሱስ ስም ይሄ ቃል ይሁንባችሁ።
አሜን።
በዚሁ ልንገርህ፣ ኢሳይያስ እንደዚህ አለ፣ እኔና ልጆቼ እግዚአብሔር በጽዮን ተራራ ላይ ለአሕዛብ ምልክት አድርጎናል አለ። እስቲ አሜን በል። ምን ማለት ነው? ሰውን ከምንም ከአመድ ስፍራ አንስቶ የከበረ ስፍራ እንደሚያደርስ እግዚአብሔር ምልክት ያደርጋል። ሰዎች መጸለይ ሲጀምሩ ከአንተ ይጀምራሉ መጸለይ። እሱን ካነሳ፣ እሱን ከአመድ አንስቶ እዚህ ስፍራ ካደረሰ፣ እሱን ከወደቀበት ስፍራ አንስቶ እዚህ ስፍራ ካደረሰ፣ እግዚአብሔር አምላክ ልክ እንደዚህ አዲስ አበባ ከተማ ላይ ለምልክት የሚያደርጋችሁ ሰዎች አላችሁ። ምንድነው የእሱ እንትኑ ምንድነው? ምንም። ምንድነው? ውጭ ሀገር ፈረንጅ አለው የለውም። ዶላር ገቢ ያለው የለውም። ምንድነው? እግዚአብሔር። እስቲ እግዚአብሔር በሉ እስቲ። ምን አለው ሲባል ምንም። ምን አላት? ምንም። ምንድነው የገቢ ምንጯ? ምንም። እኛም አናውቅም፣ ግን ጧት ጧት ተነስታ ሻኩራ ምናምን ትላለች ቤት ውስጥ። አሜን በይ።
አሜን።
ከዚህ በኋላ በሉ እስቲ።
ከዚህ በኋላ።
ከዚህ በኋላ በሉ።
ከዚህ በኋላ የኔ ነገር ይለወጣል።
የኔ ነገር በሉ እስቲ። ይለወጣል። ይለወጣል በሉ።
ይለወጣል።
ታሪኬ በሉ እስቲ።
ታሪኬ፣ ህይወቴ፣ ህይወቴ፣ መውጣት መግባቴ ይቀየራል።
ህይወቴ በሉ። ህይወቴ በሉ። መውጣት መግባቴ በሉ። ይቀየራል። ይቀየራል።
ይቀየራል።
ይቀየራል በሉ እስቲ።
ይቀየራል።
ዛሬ በኢየሱስ ስም የሆነ ሰው ታሪክ እዚህ ቤት ይቀየራል።
አሜን።
ዛሬ የሆነ ሰው